በየትኛውም ቦታ የምትኖሩ፣ የየትኛውም ብሔር ተወላጅ ብትሆኑ፣ የየትኛውም ሃይማኖት ተከታይ ብትሆኑ፣ የየትኛውንም ያህል ዝነኛ ብትሆኑ፣ ሌላም ሌላም ብትሆኑ ስለ ሀገራችሁ አስቡ። ሰው የሚኖረው ምድር ላይ ነውና። የሰው ልጅ ለአገዛዙ እንዲያመቸው እግዚአብሔር በላቡ ወዝ እንዲኖርባት የተሰጠችውን ምድር በጎሳ፣ በዘር፣ በቀለም ወዘተርፈ ሸንሽኖ መጠቀም ከጀመረ ዘመናት ተቆጥረዋል። ኢትዮጵያ ሀገራችንም ከቀደመ አፍሪካን ብሎም ዓለምን ከመግዛት አቅሟ የተንሸራተተችው ከላይ በጠቃቀስናቸውና ሌሎች እጅግ ብዙ ምክንያቶች የተነሳ ነው። በዚህ ምክንያትም በዘመናት ውስጥ ቀስ በቀስ ተሸራርፋ ዛሬ ላይ ያለችበት ቅርጽ ላይ ደርሳለች። ዛሬ ከዚህም የባሰ ሀገራችን እንዳትሸራረፍ፣ ሃይማኖት እንዳይረክስ የእግዚአብሔር ቤተ መቅደሱ የሆነውን እንዲሁም ክቡር የሆነውን የሰው ልጅ ሞቱ በእግዚአብሔር ጥሪ ብቻ እንዲሆንልን ታላቅ የንስሐ ዘመን ያስፈልገናል። ይህ ታላቅ የንስሐ ዘመን ሀገረ ኢትዮጵያን ከተያዘችበት ምጥ በምጡ የተነሳ አልቆም ብሎ እየፈሰሳት ካለው ደም እንድትገላገል ነው። ልጁም አልወለድ ብሎ ስቃዩን አጠንክሮባታል፣ ህመሙም በርትቶባታል። በዚህ ጊዜ ከምጧ የሚገላግላት አዋላጅ ትፈልጋለች። እኛ ነገሮችን በተረጋጋ ሁኔታ መቀበልና ማስተዋል ያቃተን ልጆቿም የምጥ ምልክቶቿን ችላ በማለት ህመሟን እያባባስንባት እንገኛለን። እንግዲህ እንዲህ አይነቱን ዘመን ነው ቀደምት እስራኤላውያን ዘመነ ኢካቦድ ብለው ስም የሰጡት። ኢካቦድ ማለት የፈጣሪ ክብር ከሀገራችን ለቀቀ ማለት ሲሆን ይህንን ስያሜ ያወጣችው አንዲት እስራኤላዊት ሴት ናት። ይህችን ሴት የሰጠችውን ስያሜ እስከ ዛሬ ድረስ ለእንደዚህ አይነቱ አስከፊ ዘመን ስያሜነት እየተጠቀምንበት እንገኛለን። ይህች ሴት በብርቱ ምጥ ተይዛ በብዙ ጭንቀት ልጅ ስትወልድ በዘመኑ ወይም በሀገረ እስራኤል ወንድም ወንድሙን እየገደለ ቅርስ እያወደመ ረሃብ ሀገሪቱን የመታበት አስጨናቂ ወቅት ስለነበር ይህንን ለማስታወስ ልጇን ኢካቦድ አለችው። እንግዲህ ዘመነ ኢካቦድ ኢትዮጵያን በብርቱ እየጎበኛት ነውና ሀገራችንም ከተያዘችበት ምጥ እንድትፈታ እንደ እናቶቻችን ማርያም ማርያም እያልን ልንለማመንላት ይገባል። ይህ የሀገራችን ምጥ ልትፈታው ያልቻለችው ጭንቀት ምንድነው ቢሉ በዚሽ ምድር ወንድም ወንድሙን ገደለ፣ ሕዝብ በሕዝብ ላይ ተነሳ፣ ቤተ እምነት ተቃጠለ፣ ታሪካዊና መንፈሳዊ ቅርሶች ወደሙ፣ ቅጥለተ ዘካርያስ በዚሽ ምድር እንደ ተራ ነገር ተፈጸመ። የትውልዱ ስነ ምግባር ረክሶ ከሰውነት ተራ ወጣ። በእግዚአብሔርና በሰው ልጆች መካከል የተገቡት ሰባቱ የምህረት ቃል ኪዳናት ፈራረሱ። ሀገራችን ቃል ኪዳኗን በማፈራረሷ በየዘመኑ የሚመላለስባት ረሃብ መገለጫዋ ሆነ። እኛም ረሃብ ትዕቢተኛ ልባችንን አላስተነፈሰልንም መሰል ገበሬዎች ለወራት የለፉበት ልፋታቸው ላይ እሳት ለቀቅንበት። ይህ የሚያሳየው ጸባችን ከሰው ጋር ብቻ ሳይሆን ወርደን አብልቶ ካጠገበን እህል ጋርም መሆኑን ነው። ይህ ሁሉ ሲሆን ታዲያ ከምጥ ምልክቶች ምን ቀረ? እውነትም አባቶች እንደሚሉት የወንዞች ወደ ደም ጅረትነት መቀየር ይሆንን? እሱም ቢሆን ግን እየተቀየረ ነው። ምክንያቱም እርስ በርሳችን ከምዕራብ፣ ከምስራቅ፣ ከደቡብ፣ ከሰሜን ይህ ቦታ ቀረ ሳይባል እርስ በርሳችን እየተገዳደልን ደማችን ራሱ እንደ ወንዝ ወረደ፣ እንደ ውሃ ፈሰሰ። ክቡር የሆነውን የእግዚአብሔር ቤተ መቅደስ የሆነውን የሰው ልጅ ማረድ፣ መስቀል፣ ማሳደድ፣ ንብረቱን ሀብቱን መዝረፍ፣ የተቀረውን ለእሳት መስጠት፣ ከኖረበት ወይም ካረጀበት ቦታ ድንገት ደርሶ ማፈናቀል፣ ይህ ውርደትን ያስከትላል፣ ብድርም በምድር ይሆናል ይላሉ ቃላቶቻቸውን ያላከበርንላቸው አባቶቻችን። በዚሽ ምድር ወንድማማቾች ሀገራችንን ሰድበው ለሰዳቢ ይሰጧታልና የሆነውም ይህ ነው። ሀገራችንን ሰድበን ለሰዳቢ አሳልፈን ሰጥተናታል። ልብ ያለው ልብ ይበል፣ ጆሮ ያለውም ይስማ። ሀገረ ኢትዮጵያ ዳር ድንበሯ ተደፍሮ ሀገር በሰው ሰራሽ አደጋ እንዲህ ስትታመስ ለጆሮ መስማት እስኪከብደን ድረስ የእርስ በርስ ጦርነቶች ብዙ እልቂት እያስከተሉብን ይገኛሉ። ይህ ዘመነ ኢካቦድ ከሀገራችን ጠቅልሎ እንዲወጣ፣ የስቃዩ ዘመን እንዲያጥርልን፣ አዋላጇም ቶሎ እንዲመጣላት፣ የምጧም ርዝማኔ እንዲያጥር ትውልዱ ልቡን ወደ ፈጣሪ መመለስ አለበት። ብሔራዊ ንስሐ ታውጆ ሀገሩ እንዳትፈርስ የሚፈልግ ዜጋ ሁሉ ተገቢውን ዋጋ መክፈል ይገባዋል። ሀገር መሪዎቻችን፣ ባለስልጣኖቻችን ወዘተ ፍቅርን ገድለው ጥላቻን በመዝራታቸው ዘረኝነት አካል ገንብቶ በእግሩ እየተራመደ ነው። ሀገራችንም ፊት ፊቷን እያየች ወደ ኋላ እየተራመደች ያለችበት ሁኔታ ውስጥ ነው ያለችው። ወደ ቀደመ ነገራችን እንመለስና ስለ ኢካቦድ ስም አወጣጥ በታላቁ መጽሐፍ በመጽሐፍ ቅዱስ አንደኛ ሳሙኤል ምዕራፍ 4 ከቁጥር 21 ላይ የሰፈረው ኃይለ ቃል እንዲህ ይላል። እርሷም የእግዚአብሔር ታቦት ስለተማረከች ስለ አማቷና ስለ ባሏም ስትል ልጇን ኢካቦድ ብላ ጠራችው። እነርሱም የእግዚአብሔር ታቦት ተማርካለችና ክብር ከእስራኤል ለቀቀ ብለው ተናገሩ። የዚች እስራኤላዊት አማት ካህኑ ኤሊ ነበር። ይህም ካህን ለ40 ዓመታት ቤተ ክህነትን ከቤተ መንግስት አጣምሮ የኖረ ታላቅ ሰው ሲሆን አፍኒንና ፊያንስ የሚባሉ ሁለት ወንድ ልጆች ያሉት ሰው ነው። ሁለቱም ወንድ ልጆቹ ልክ እንደ አባታቸው የእግዚአብሔርን ቤት ያገለግሉ ነበር። ነገር ግን በጊዜ ብዛት የእግዚአብሔርን ቤት በእጅጉ ተደፋፈሩት። ለእግዚአብሔር የሚሰዋውን መስዋዕት ለራሳቸው ያደርጉ ነበር። በመገናኛው ድንኳን ሙሴና አሮን የሰሩትን እንዲሁም ጠዋትና ማታ ይበራ የነበረውን መብራት ሕግ በመጣስ አጠፉት። ይህንን መብራቱን የማስቀረት ክስተት አባቶች ቅዳሴ እንደማታጎል ይቆጠራል ይሉታል። እግዚአብሔር በሚመሰገንበት ድንኳን ውስጥ እንስቶችን አስገድደው ይገናኙ ወይም ይደፍሩ ነበር። ይህንን በደል ለብዙ ጊዜያት ሲተገብሩት ቆይተው ከመቅደሱ ውጪ ካለ ምዕመን ጋር ይበልጥ ያጋጫቸው የእንስቶቹ በቤተ እግዚአብሔር መደፈር ሲሆን የሀገሬው ሰው ይህንን ሲሰማ ሁሉም ምዕመን ከመገናኛው ድንኳን ቀሩ። ቀስ በቀስ የእግዚአብሔር ቤት ባዶ ሆነ። እግዚአብሔር በዚያ አዘነ። የልጆቹን ስህተት አይቶ በንስሐ እንዲመለሱ ማድረግ ባልቻለውና ባልሞከረው የ98 ዓመቱ የዕድሜ ባለጠጋው ኤሊ ላይ በእጅጉ አዘነ። በእስራኤል ላይም ለጆሮአቸው የሚከብድ መዓት አመጣባቸዋለሁ ብሎ በመገናኛው ድንኳን ለነበረው ለሳሙኤል ነገረው። ሳሙኤልም ይህንን የመዓት መልእክት ወስዶ ለካህኑ ኤሊ በነገረው ጊዜ እርሱ እግዚአብሔር ነውና የወደደውን ያድርግ በማለት ከመዓቱ አይደለም ልጆቹን እስራኤልን ለማዳን ምንም ሳያደርግ ቀረ። ልጆቹ በደላቸውን ትተው በንስሐ እንዲመለሱና ከታዘዘው መቅሰፍት እንዲተርፉ ማድረግ ሲገባው እስራኤልን በአሕዛብ እጅ ውስጥ ከመውደቅ ከጥፋት የሚታደጋትን ንስሐን ችላ በማለቱ እግዚአብሔር በእስራኤል ላይ ፍልስጤማውያንን አስነሳባቸው። ፍልስጤማውያንም 4000 እስራኤላውያንን በአንድ ቀን ገደሉ። እስራኤላውያን በእጅጉ ደነገጡ። ተሰባስበውም ስለ ሽንፈታቸው ተወያዩ። የ4000ውን ሰው ደም ለመመለስ ታቦተ ጽዮንን መያዝና መዝመት እንዳለባቸው በማሰብ መለከት እያስነፉ ነጋሪት እያስጎሰሙ ወደ ፍልስጤማውያን ዘንድ ገሰገሱ። የመለከቱንና የነጋሪቱን ድምጽ የሰሙት እንዲሁም ታቦተ ጽዮንን መያዛቸውን የተረዱት ፍልስጤማውያን በእጅጉ ተረበሹ። እስራኤላውያን ታቦት ይዘው ጦርነት በገጠሟቸው ጊዜ ሁሉ አሸንፈው አያውቁምና። የነጋሪቱና የመለከቱ ድምጽ እየጨመረ ሲመጣ ይበልጥ በፍርሃት መራድ ጀመሩ። ነገር ግን አንዱ የጦር አለቃ የእግዚአብሔር መንፈስ ከእስራኤላውያን በእጅጉ እንደሸሸና የቀድሞው የመንፈስ ጥንካሬያቸው አብሯቸው እንዳልሆነ ለሰራዊቱ በመንገር እንደሚያሸንፏቸው ተናግሮ ጦርነቱ ተጀመረ። ፍልስጤማውያን የ4000 ሰው ሞት አልበቃቸው ብሎ ከ30,000 ሰው በላይ በጦርነቱ ማግደው ጨረሱ። የካህኑ የኤሊ ልጆችም በዚህ ጦርነት ውስጥ ሞቱ። ታቦተ ጽዮንን የሚጠብቋትም ካህናት እንዲሁ ተገደሉ። ፍልስጤማውያንም በዚህ ጦርነት ድል በድል ሆነው ታቦተ ጽዮንንም ማርከው ወሰዷት። ክብርም ከእስራኤል ለቀቀች። ይህ ሁሉ ሲሆን እስራኤላውያን ታቦት ይዘው እንኳ መሸነፋቸውን አዛውንቱና ካህኑ ኤሊ ፈጽሞ አልሰማም ነበር። አንድ የለበሰው ጨርቅ እላዩ ላይ የተቀደደበት ሰው ሲበር ከካህኑ ኤሊ ዘንድ ደርሶ በልጆቹ፣ በሀገሩ፣ በሕዝበ እስራኤል ላይ እንዲሁም በእግዚአብሔር ቤት ላይ ከሁሉ የከፋው በታቦተ ጽዮን ላይ የሆነውን ሁሉ አንድም ሳይቀር አረዳው። ኤሊም የንግግሩን መርዶ የመስማት አቅሙ ስለተሟጠጠ በድንጋጤ ከተቀመጠበት ወድቆ ሞተ። ይህንን ሁሉ ንግግር ከበር ጀርባ ሆና ተሰማ የነበረችውና ነፍሰ ጡሯ የካህኑ ኤሊ ልጅ የፊንሐስ ሚስት እንዲሁ በድንጋጤ ምጧ መጣ። ምጧም በእጅጉ በርትቶባት ልጁ አልወለድ ብሎ ስቃዩን አበረታባት። ከብዙ ጭንቅ በኋላ አሕዛብ በወረሯት፣ የእግዚአብሔር መመስገኛ ድንኳን በፈረሰችባት፣ ታቦተ ጽዮን በሌለችባት፣ ካህናት ለአገልግሎት በማይፋጠኑባት፣ ምስጋናና ዝማሬ በሌሉባት ምድር ሕፃኑ ተወለደ። እናቲቱም የፊንሐስ ሚስት ክብር በሌለበት ቦታ ልጄ ተወልዷልና የልጄንም ስም ኢካቦድ ብየዋለሁ አለች። የልጇ የስም ትርጓሜም ክብር ከእስራኤል ለቀቀ ማለት ነው። እኛ ኢትዮጵያውያንም በዘመናችን ሁሉ ኢካቦድ እንዳንባል አባቶቻችን ብዙ ዋጋ ከፍለውልናል። እኛም እንደ አባቶቻችን ልጆቻችንን ኢካቦድ ላለማስባልና በዚህ ስያሜ ስማቸውን ላለማሰየም አሁን እየፈጸምናቸው ያሉትን በደሎቻችንን ትተን ታላቅ የንስሐ ጊዜ በግልም ሆነ በጋራ ያስፈልገናል። እግዚአብሔር ክብር ከሀገራችን እንዳይለቅ በእጅጉ መፋጠን ይኖርብናል። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን። ምስጋናችን ለመስፍን ሰሎሞን ሞሀባ ይድረስልን።